ممكن محل.
Kanitoonu. Kanitoonu. Tigreyak ninni baaxo. Tigreyak ninni baaxo raaqissenno. Raaqissenno. Ninni baaxo bagul rabenno. Rabenno. Mayso Qafar ummata inni aysenno. Aysenno. Tigray koros ninni baaxok ayyaaqenno. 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 Mayso Yalli kiballuku ninni baaxo bagul Tigrek aysenno. Aysenno. Tigre koros fillat maqtab le tani baaxo muslimiin nani net maraaqisa. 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 Qafar bagul kaktab biditan Qafar akkenno. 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 Ni abbobti maacinna duma Qafar baaxo ninni kallay to uri korosu ma cabna. Ma cabna. Ma cabna. Ma cabna. Mayso Qafar ummata inni aysenno.
ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ይብዛልኝ እያልኩ ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ውድ ኢትዮጵያውያን፣ በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል ደብረ ዘቢጥ ላይ ያለው ትልቅ ተጋድሎ እየተደረገ ይገኛል። ንፋስ መውጫ መከላከያ ልዩ ኃይል ሚሊሻ ፋኖ ታሪክ እየሰራም ይገኛል። በርካታ መሳሪያም ተማርኳል። የጌታቸው ረዳ ቀኝ እጅ መገደሉም ተሰምቷል። አስክሬኑን ቴሌግራም ቻናላችን ላይ አስቀምጠናል። የዋግኽምራ ጀግንነትን አለማድነቅ አይቻልም ሲል በደጀኔ አሰፋ ተጽፏል። ዝርዝሩን ይዘናል። ሶስቱ ፓርቲዎችም መግለጫ ሰጥተዋል። እነዚህ ፓርቲዎች ምን አሉ፣ ማን ናቸው የሚለውን ከኔ ጋር ቆያችሁ የማስደምጣችሁ ጉዳይ ይሆናል። ኢትዮጵያ ከቱርክ መሳሪያ ልትገዛ መሆኑም ተሰምቷል። ጁንታው መርሳ ላይ እያደረገ ያለው የሽብር ተግባር ምን ይመስላል? ከኔ ጋር ቆያችሁ የእነዚህን ዝርዝር መረጃዎች የማስደምጣችሁ ይሆናል። ክቡራን አድማጭ ተመልካቾቼ፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ገጻችንን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝኩ አሁን ወደ ዜናዎቼ አልፋለሁ። በመጀመሪያም ነፋስ መውጫ በአምባ ማርያም በኩል ገብቶ የነበረው ጁንታ መሳሪያውን ሰጥቶ ፈርጥጧል። ስላሴ ላይ የተከበበው ጁንታም ግማሹ እጁን ሲሰጥ፣ ገሚሱ በየቆራጣ ገደል እየተንከባለለም ይገኛል። ወጣቱ ከመከላከያችን ልዩ ኃይላችን ጋር እየተዋደቀም ይገኛል። ወጣቱ አኩሪ ጀግንነት እየፈጸመ መሆኑን ከቦታው ሙባረክ ዘሀበሻ መረጃውን አድርሶናል። ከዚሁ ጋር በተገናኘ የድል ዜናም ጌታቸው ረዳ ወዲ ጁንታ አፋር ክልል ላይ ቀኝ እጁን ማጣቱን ተሰምቷል። በአፋር ክልል በፋንቲ ራሱ ጋላኮማ ላይ በተካሄደ በእልህ አስጨራሽ ጦርነት ከጌታቸው ቀኝ እጅ የነበረው ጓደኛና የጦር ከፍተኛ አመራር ወይንም የጁንታው ጄኔራል በጀግናው የአፋር አርብቶ አደር በአፋር ልዩ ኃይል እንዲሁም ሚሊሻ በሀገር መከላከያ ሰራዊት በተወሰደበት እርምጃ መሰዋቱ ተሰምቷል። ከዚህ ጋር በተገናኘም የፎቶ ማስረጃ ሙባረክ ዘሀበሻ መረጃውን አጋርቶናል። ወደ ሌላኛው መረጃዬም ሳልፍ ወደ ደብረ ዘቢጥ ይወስደናል። ከሁለት ቀን በላይ ከፍተኛ ውጊያ እየተካሄደበት ያለ ቦታ አንዱ ደብረ ዘቢጥ ነው። ከትላንት ሙሉ ቀን እስከ ዛሬ 6 2013 ዓ.ም ከጠዋቱ 1 ሰዓት ድረስ የአማራ ልዩ ኃይል ሚሊሻ፣ ፋኖ እንዲሁም የጋይንት ዕዝ ከጁንታው ጋር እየተዋደቀም ይገኛል። እነ ፋኖ ዮሐንስም የፈጸሙት ጀብድ በጣም ታሪካዊ ነው። በጦርነቱም ጁንታው ከባድ መሳሪያውን አስረክቧል። በትምህርት ቤት ላይ ያስቀመጠውንም የጦር መሳሪያ የኢትዮጵያ አየር ኃይል መመታቱም ተገልጿል። የትህነግ ታጣቂም እየወደመ በግለሰብ ቤት ላይ እየተደበቀ እየተገኘም ይገኛል። በርካታ የአማራ ሕዝባዊ ሰራዊትም በቀን 5 2013 ዓ.ም ወደ ቦታውም አቅንቷል። የተወሰኑ ወንድሞቻችን ደብረ ዘቢጥ ላይ መስዋዕት ሆነዋል። ግን ጦርነት ስለሆነ በጣም ጥቂት ደግሞ በደብረ ታቦር ሪፈራል ሆስፒታል እየተረዱም ይገኛል። በልዩ ኃይሉና በመከላከያ ሰራዊቱ መካከል ልዩነት ተፈጥሯል እያሉ የሚያወሩና ጁንታው ወደ ጋይንት ሊገቡ ነው የሚባለው ሐሰት ነው። እንዲያውም እኛ እያደረግን ያለነው በመርሳና በሲሪንቃ ያለውን ጁንታ በመከላከል ወደዚህ አስገፍተን እኛም እዚህ ይህንን ጁንታ ከደብረ ዘቢጥ አስወጥተን መሀል ላይ አድርገን ለመደቆስ ነው።